ሚንበር ሚንበር ቲዩብ ሚንበር ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يقول رب العزة سبحانه وتعالى في محكم كتابه: يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع. الآية. الله سبحانه وتعالى ከፍጥረታቱ ቀናትን ከቀናት፣ ወራትን ከወራት፣ ዓመታትን ከዓመታት ያበላለጣል። ይህ የሱ ስልጣን ነው። ከፈጠራቸው ቀኖች መካከል ወይም ወሮች መካከል ለምሳሌ ረመዳንን ልንመለከት እንችላለን። ከወራቱ ሁሉ አላህ Subhanahu Wa Ta'ala በውስጡ በሚሰራው መልካም ስራ የተነሳ ያላቀው ወይም ደግሞ የተከበሩ ወራትን አሽሁሩል ሑሩምን ልናነሳ እንችላለን። አላህ እነዚህን ወራት ሲመርጥ የራሱ የሆነ ምክንያት አለው። በእነዚህ ጊዜያት የሚሰሩ ተግባራት የራሳቸው የሆነ ለየት ያለ ቦታ እንዳላቸው ማሳያ ነው ማለት ነው። በዚህ መሰረት አላህ Subhanahu Wa Ta'ala ከኸለቃቸው ቀኖች መካከል ጁምዓን ለየት አድርጎ ለኛ አቅርቦልናል። ይህ ጁምዓ እንደ ሌሎቹ ቀናት ዝም ብሎ በከንቱ እንድናሳልፈው ወይም ከሌሎቹ ቀናት ያልተለየ ቦታ እንድንሰጠው አይፈልግም። አላህ Subhanahu Wa Ta'ala ይህንን ቀን በተለየ መልኩ እንድናየው ይፈልጋል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ይህ ጁምዓ የሚባለው ዕለት ወይም በእኛ ሀገር አርብ የምንለው ማለት ነው የራሱ የሆነ ፈድል ወይም ሚዛ ደረጃ እንዳለው በተደጋጋሚ በተለያዩ ሐዲሶቻቸው ሲገልጹልን እናስተውላለን ማለት ነው። ይህ ጁምዓ የተባለው ዕለት የሚፈለገውን ክብር ሰጥተነዋል ወይ? ለኛ በዚህ ዕለት ልናደርጋቸው የሚገቡ ተግባራትን በአግባቡ ተግብረን እያሳለፍናቸው ወይ? የሁላችንም ጥያቄ ሊሆን ይገባል። አላህ Subhanahu Wa Ta'ala ይህንን ጁምዓ ሰዎች እንዲሰባሰቡበት፣ ከዛ በኋላ ዲስኩር እንዲደረግ ወይም ደግሞ ኹጥባ እንዲደረግበት በረሱል ሰለላሁ ዐለይሂ ወሰለም አማካይነት ሱና አድርጎልናል ወይም ደግሞ መንገድ አመላክቶናል ማለት ነው። እነዚህ ነገሮች ግን በህይወታችን ውስጥ ተጽዕኖ እየፈጠሩ ነው ወይ? የመሰብሰባችን ዓላማ በእርግጥ እየተገኘ ነው ወይ? እነዚህን ሐሳቦች እያነሳን በሰፊው የምንዳስስ ነው የሚሆነው። የተለያዩ ማህበረሰቦች የተለያየ ቀኖች አሏቸው። ምን ሃይማኖታዊ ጉዳዮቻቸውን የሚፈጽሙባቸው ወይም ደግሞ እረፍት ብለው የሚያስቧቸው፣ መዝናኛ ብለው የሚያስቧቸው እንደየማህበረሰቡ ሊለያይ ይችላል። እኛ እንደ ሙስሊም ደግሞ ዕለተ ጁምዓን አላህ Subhanahu Wa Ta'ala ሰጥቶናል። ዕለተ ጁምዓ እንግዲህ አንዱ ማዕረጉ በዓል መሆኑ ነው ወይም ዒድ መሆኑ ነው። በኢስላም ሶስት ዒዶች አሉ። ሁለቱ ዓመታዊ ሲሆኑ አንደኛው ደግሞ ሳምንታዊ ዒድ ነው ወይም በዓል ነው። ዒደል ፍጥር ረመዳን ከጾምን በኋላ፣ ረመዳን ወር ከጾምን በኋላ የሚመጣው በዓል ነው፣ ዒድ ነው፣ የደስታ ቀን ነው። ሁለተኛው ዒድ አልአድሓ የሐጅ ስነ ስርዓት ሲፈጸም ወይም ከተፈጸመ በኋላ የሚመጣው በዓል ነው። ይሄም ኡዱሕያ የሚሰራበት ሌሎችም መልካም ተግባራት የሚከናወኑበት ነው። ሶስተኛው ደግሞ ሳምንታዊው የሆነ የበዓላችን ነው። ይህም የውሙል ጁምዓ ነው። በዚህ የጁምዓ ዕለት ሰዎች ከተለያዩ አጥቢያዎች ከተለያዩ አካባቢዎች ተሰብስበው ዒባዳን ይፈጽማሉ። አንድ መስጂድ ላይ ተሰብስበው የጁምዓ ሰላትን በጋራ ይሰግዳሉ። የነዚህ ሁሉ ማህበራዊ ፋይዳቸው የተፈለገላቸው ዓላማ ምንድን ነው የሚለውን ሐሳብ ልብ ልንለው ይገባል። እውን ዛሬ የዕለተ ጁምዓ ሮል ወይም እኛ ላይ ሊፈጥረው የሚገባው ተጽዕኖ በእርግጥ እየተተገበረ ነው፣ እየተሰራ ነው ወይስ ጁምዓ የሚባለው ዕለት ልክ እንደ ማክሰኞ፣ ልክ እንደ ሰኞ፣ ልክ እንደ ሮብ ሁሉ እንደዚሁ መሮ ኪራማ በከንቱ እያሳለፍነው ነው የሚገኘው? ይህ የሁላችንም ጥያቄ ነው። ምክንያቱም አላህ Subhanahu Wa Ta'ala ይህንን ቀን ነጥሎ ሲነግረን፣ ረሱል ሰለላሁ ዐለይሂ ወሰለም ደረጃውን ከፍ አድርገው ሲነግሩን እንዲሁ ዝም ብሎ ስለሚወዱት ስሙ ደስ ስለሚል አይደለም በዕለቱ። ይልቁንስ ምን አይነት ነገር አለው? በዕለቱ ይህን ነገር ማድረጋችን ማህበራዊ ፋይዳውን እናነሳለን፣ መንፈሳዊ ፋይዳውን እናነሳለን። አላህ Subhanahu Wa Ta'ala በዚህ ዕለት እኛ እንድንተገብራቸው ያዘዛቸው ነገሮች የሚፈጥሩብን ተጽዕኖ ከፍ እንዲል ይፈለጋልና ይህንን መተግበሩን በሁላችንም ዘንድ ማረጋገጥ መቻል አለብን ማለት ነው። አላህ መልካም ፈቃዱ ከሆነ በቀጣይ በሚኖሩን በርካታ episode ኦች ወይም ክፍሎች ደግሞ በጁምዓ ቀን የሚወደዱ ነገሮች፣ የሚጠሉ ነገሮች፣ ምን ብናደርግ መልካም ነው፣ ማህበራዊ ተጽዕኗችን ምን ያክል የጎላ መሆን መቻል አለበት፣ ኹጥባ የሚባል ነገር ለምሳሌ በጁምዓ ቀን አለ። ሰላት ከመሰገዱ በፊት ኹጥባ ይደረጋል። ኹጥባ ማለት ምክር ማለት ነው። የኹጥባ ትክክለኛ role ወይም ደግሞ የትክክለኛ የታለመለት ግብ እየተከናወነ ነው? በእርግጥ ኹጥባ የሚፈለገውን ተጽዕኖ በማህበረሰቡ ላይ እየፈጠረ ነው? እሺ፣ ለምን አልፈጠረም? መፍጠር ካለበትስ ምን አይነት ነገሮችን መተግበር አለባቸው? ምን አይነት እርምጃዎች መወሰድ አለባቸው? ኢማሞቻችን ማህበረሰቡን ሲመክሩ ሲያስተምሩ ከወቅታዊ ጉዳይ ጋር ራሳቸውን እያገናዘቡ የሚሄዱበት አግባብ አለ የለም? ለምንድን ነው የሌለው? ዛሬ ያለው የኹጥባ ስርዓትና በታላቁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን የነበረ የኹጥባ ስርዓት ምን አይነት ተመሳስሎሽና ምን አይነት ልዩነቶች ይስተዋልባቸዋል? እነዚህ ነገሮች መስተካከል ካልቻሉ፣ አላህ ሱብሓነሁ ወተዓላ የደነገጋቸው ህጎች፣ በቀናቱ ውስጥ የሚተላለፉ መልእክቶች ቦታቸውን ካልያዙ፣ ትክክለኛ ዓላማቸውን የማይመቱ፣ ግባቸውን የማይመቱ ከሆነ በእርግጥ ከሰረ ማለት ነው። እስላም ደግሞ አንድ የሚለይበት የራሱ identity ወይም ማንነት መገለጫ አለው። ይህ የጁምዓ ቀን አንዱ መገኘት የ identity ያችን የማንነታችን መለያ መገለጫ ነው። ስለዚህ ማንነትን አሳልፎ ከመስጠት ጋር የሚያያዝ ጉዳይ ነው። የዕለተ ጁምዓን በአግባቡ አለመያዝ ማለት ነው። ዕለተ ጁምዓ ላይ የሚተገበሩ ተግባራትን በሚፈለገው መልኩ በሚፈለገው መጠን አለመተግበር፣ ማህበራዊ ፋይዳውን በአግባቡ አለመጠቀም በእርግጥ የ identity crisis ወይም የማንነት ጥያቄ መነሻ ይሆናል ማለት ነው። እነዚህን ጥያቄዎች መመለስ የግድ ይሆንብናል ማለት ነው። አላህ መልካም ፈቃዱ ከሆነ ይህ ፕሮግራም የጁምዓ መልእክት በሚል ጁምዓ ቀን ወይም ደግሞ በየሳምንቱ ወደ እናንተ ሲደርስ ይህ ጁምዓ ከሳምንት እስከ ሳምንት እኛ ላይ ለውጥ እንዲፈጥር፣ እኛ ላይ ሳምንቱን በሙሉ በዚህ የተቃኘ እንዲሆን፣ ህይወታችን ጁምዓ አስጨብጦን ሊያልፍ የሚገባውን መሰረታዊ ቁም ነገር የምናጤንበት እንዲሆን የዘውትር ምኞታችን ነው የሚሆነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው የሚያነሱት ነገር አለ። ጀነት ውስጥ ጁምዓ የሚባል ቀን አለ፣ ወይም ደግሞ የጀነት ሰዎች በሙሉ የሚሰባሰቡበት አንድ ceremony ስርዓት አለ። ይህ የገበያ ቀን ነው። ይህ የገበያ ቀን ጁምዓ ይሰኛል ማለት ነው። እንግዲህ ዱንያ ላይ ጁምዓ የሚባለው ቀን ሰዎች በመስጂዶች የሚሰባሰቡበት ዕለት ነው። ነገ ደግሞ በጀነት ውስጥ የታችኛው የጀነት ክፍል ባልደረቦች ከላይኞቹ የጀነት ባልደረቦች ጋር የሚሰባሰቡበት፣ ጌታችን ኻሊቀል ከውን ኩሉ ለባሮቹ ራሱን የሚገልጥበት የሆነ የፍስሐና የደስታ ቀን ነው። ይህ እንደነገርኳችሁ በመላው ዓለም ለሚገኘው ሙስሊም የማንነት መገለጫ መለያ ነውና ማለት ነው። ስለዚህ ለዚህ ጁምዓ የምንሰጠው ቦታ፣ የምንሰጠው ክብር፣ በውስጡ ለሚከናወኑ ተግባራት ያለን ጥንቃቄና ያለን ቦታ ምን ያክል ግልጽ መሆን አለበት፣ ምን ያክል effective ወይም ደግሞ ተጽዕኖ ፈጣሪ መሆን መቻል አለበት፣ የሁላችንም ጥያቄ ነው የሚሆነው ማለት ነው። አላህ መልካም ፈቃዱ ከሆነ እነዚህን ሀሳቦች በሚገባ አደራጅተን ወደ እናንተ ለማድረስ ፕሮግራም ይዘን ቀርበናል ማለት ነው። በቀጣይ ፕሮግራማችን የምንዳስሳቸው በርካታ ርዕሰ ጉዳዮች አሉ። በእርግጥ ጁምዓ ምንድን ነው በእኛ ህይወት ውስጥ ሊኖረው የሚገባው? አንዳንድ ማህበረሰቦች ቅዳሜን የሃይማኖታቸው ወይም የእምነታቸው መገለጫ ዕለት አድርገው ይይዙታል። አንዳንዶቹ እሁድን መገለጫ አድርገው ሊይዙት ይችላሉ። ሙስሊሞች በእነዚህ ማህበረሰቦች አስተሳሰብ ተጠልፈው ውስጥ መቅረት አለባቸው ወይስ የራሳቸው የሆነ identity የማንነት መገለጫ ዕለት ሊኖራቸው ይገባል? ይህስ ሲኖር ምን አይነት ለውጦች በውስጡ መከናወን መከሰት አለባቸው የሚሉትን ሀሳቦች በሰፊው የምንዳስስበት ይሆናል። ይህ የመጀመሪያው ክፍል ነው። በቀጣዩ ፕሮግራሞች እነዚህን ሀሳቦች አደራጅተን ወደ እናንተ እናደርሳለን። አላህ መልካም ፈቃዱ ከሆነ። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ሚንበር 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 ቲዩብ ሚንበር ቲዩብ።